አይ እየተማረ መምሰል፣ እየተማረ መምሰል እዳ እኮ ነው የገባሁት guys። እንዴ ወይኔ እንደው ወሬው ሳልጀምሮ ሳቅ የሚመጣው ነገር። አይ አሁን እንዴት ሰው እስክሪብቶ ጭንቅላቱ ላይ ይስጣል guys? የተማረ ለመምሰል የማደርገው ጥረት። አይ ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለሚገባው ድምፅ ይቅርታ አድርጉልኝ። ከውጭ የሚሰራ ቤት አለና ትራክተር እየጮኸ ስለሆነ ነው፣ ለዛ ነው። ለሚገባው ድምፅ ይቅርታ አድርጉልኝና ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ፣ ቤተሰብ ሁኑኝ፣ share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ guys ኦች። ዛሬ ምን ልላችሁ ነው የመጣው? ድል ለሳምሪ ለጂጂኪያ ልጅ፣ ድል ለሳምሪ ለጂጂኪያ ልጅ። እውነቴን ነው ፋኒ፣ ውሸታም ነህ፣ አስመሳይ ነህ፣ ውሸታም አስመሳይ ነህ። እግዚአብሔር ነው የምልህ፣ ባለጌ ነህ፣ ሲበዛ በጣም ባለጌ ነህ። ጂጂ ሳምሪ እናቷን ትታ አንተ ስትሰደብ ከአንተ ጋር ነበረች። አንተ ስትዋረድ አብራህ ነበረች። እናቷን ትታ የእናቷን እንትን ትታ ማለት ነው። እናቷ እኮ ስትሰድባት፣ ስትናገራት፣ ስታስቀይማት የነበረ እኮ በአንተ የተነሳ እኮ ነው። በአንተ የተነሳ እኮ ነው። ጂጂ አንተን ስለማትፈልግህ እኮ ነው። አንተን ስለማትፈልግህ ነው ጂጂ ስትሳደብ የነበረችው። ገባህ አይደለም? ስለዚህ አሁን ላይ አንተ ወጥተህ ስለ ሳምሪ የመናገር ሞራልም አቅምም የለህም የለህም፣ ልትናገርም አትችልም። ዋጋ ከፍላልሃለች። ጂጂን ተሳዳቢ እንደሆነች፣ ነገረኛ እንደሆነች፣ አስመሳይ እንደሆነች ሁሉም ሰው ያውቃታል። ሁሉም ሰው ያውቃታል። ግን ጂጂ ኃይለኛ ስለሆነች ብቻ ሳምሪ አዎ ዋጋ ልታስከፍላት አይገባም ነበር። ሳምሪ ዋጋ ከፍላለች። በአንተ የተነሳ ዋጋ ከፍላለች ሳምሪ። ገባህ? አሁን ላይ ነው እንዴ ስለ ሳምሪ መጥፎነት ልታወራ የተነሳኸው? አሁን ላይ ነው እንዴ ሳምሪ እንደዚህ ናት፣ ሳምሪ እንደዚህ ናት፣ ሳምሪ እንደዚህ ናት የቻልከው አሁን ላይ ነው እንዴ? የት ነበርክ ያኔ? የት ነበርክ? አንተ እኮ የምር ከሳምሪ ጥቅም ባታገኝ ኑሮ፣ ሳምሪን የሆነ ነገር ባትፈልጋት ኑሮ፣ ቤተሰብህ እየተሰደበ፣ ዘራዘርትህ ሁሉ እየተሰደበ፣ የእሷ እናት ቤተሰብህን ዘራዘርትህን እየሰደበችብህ አንተ ችለህ ዝም አትልም የነበረ። የሆነ ጥቅም ከሳምሪ ስላገኘህ ነው። የሆነ ጥቅም ከሳምሪ ስላገኘህ ነው። አስረግጬ ነው የምነግርህ። ወሬ አታብዛ። እንደ ወንድ ሁን። አሁን ሚዲያውን ተቆጣጥረኸው ያለ አንተ ነህ። እውነትህን ነው። ተሰድበሃል። እንደዚህ ይፋ ስለወጣ ያንተ እነሱ ይፋ ስላወጡ ስለሰደቡ እንጂ እንዳንተ አስመሳይና እንዳንተ መሰሪ ወንድ የለም። ልነግርህ ግልጹን ማለት ነው። አስረግጬ ነው የምነግርህ እኔ። ውሸታም አስመሳይ፣ ሁሉን ወንዶቿን አትጥሉ፣ ሁሉ ወንዶች ዋጋ ከፍለውን ሂድ እባክህ። ወንድ ደግሞ ይህን ሁሉ ዋጋ ችሎ ይኖራል? ይህን ሁሉ ዋጋ ችሎ ይኖራል? ወንድ አይኖርም። ስነግርህ ግልጹን ማለት ነው። አይኖርም። አንተ ሳምሪ ሙያ የላትም፣ ሳምሪ ሰነፍ ናት፣ ሳምሪ እንደዚህ ናት፣ ሳምሪ አሁን ነው እንዴ ስንፍናዋ የታየ? አሁን ነው እንዴ ቤት አለመያዝ የታየ? አሁን ነው እንዴ ወጥ አለመስራቷ የታየ? አሁን ነው እንዴ ሴትነት አለመኖሯ የታየ? አሁን ነው እንዴ የታየ? ቆርጣ ስትሄድ የምትቆርጥ አልመሰለህም? እናቷ ጋር ምንጊዜም ተጣልታለች እና ልጇን አትይዝላትም ብለህ አስበህ ነበረ? ልትጥላት ነበር ሀሳብህ? በሞራሏ ላይ ልትረማመድባት ነበር ሀሳብህ? አንቺ ወንድ አግብተሽ ነይ እኔም ሴት አግብቼ ልምጣ እዚህ ሀገር ያልካት ሰው እኮ ነህ አንተ። አንቺም ወንድ አግብተሽ ይዘሽ ነይ እኔም ወንድ ሴት አግብቼ ይዤ ልምጣ ያልካት ሰው ነህ አንተ። አንተ ጥቅምህ ብርና ብር ብቻ ነው። ቤተሰቦች ሁሉ ለዘራ ዘርቶች ሁሉ እኮ ነው የእሷን ገንዘብ ሲበሉ የኖሩት። እንዲህ አንተ ሞራል አለኝ ብለህ ታወራለህ እንዴ ስለ ሳምሪ? ዋጋ የከፈለችልህ እኮ ናት። እናቴም ብትሆን በህይወቴ በትዳሬ ብትመጣ ምንጊዜም እንትን አልላትም ብላ እናቷን እኮ ወታ የተናገረች ለአንተ ብላ ሳምሪ ናት። ወታ ተናግራለች እናቷን። እኔ አሁንም ቢሆን ነገም ቢሆን ምንም ቢሆን የእባብ ልጅ እባብ ነው፣ የእንትን ልጅ እንትን ነው የሚባል ነገር የለም። እናቷ ኃይለኛ ሆነችና ሳምሪ ዋጋ መክፈል ያለባት አይመስለኝም። ሳምሪ ዋጋ መክፈል ያለባት አይመስለኝም። ማንና ነው አንተ በሰለጠነ ሀገር የምደበድባት? ወርወር ሳረጋት ወድቃ ተገፈተረች። ኧረ እባክህ excuse me፣ አንተ እንደዚህ ገፍተር ስታረጋት ተጋጋጠች። እማታለሁ ብላ ስትገለገል ተጋጋጠች። አረ ነው እንዴ? እንደ ኳስ አቅልጠህ አቅልጠህ ደብድበህ ስታበቃ ነው እንዲ አሁን ተጋግጣ ስትወድቅ ነው የተጋጋጠች። ምንጊዜም ጂጂ ተሳድባለች እና ሁሉም ሰው ለእኔ ነው የሚያስብልኝ ብለህ አስበህ ነው? በጣም ተሳስተሃል። በጣም ባለጌ ነህ። በጣም ሲበዛ ማለት ነው። በጣም ወረኛ ውሸታም።
እኔ ትዕግስተኛ ስለሆንክ ራሱን ንጹህ የሚያደርግ ሰው አትመኑ። ራሱን ንጹህ የሚያደርግ ሰው አትመኑ። እንደ ሳምሪ የተጎዳ፣ እንደ ሳምሪ የተገፋ፣ እንደ ሳምሪ ዋጋ የከፈለ ሴት የለም። ሰነፍ ከሆነችብህ፣ ሙያ ከሌላት፣ ሰርታ ማታመጣ ከሆነ፣ ገንዘብ ማታገኝ ከሆነ ምንድን ነው የእናትህ ልጅ ናት እንደ ይህን ያክል ዓመት አቅፋት የተቀመጥክ? 7 ዓመት፣ 7 ዓመት ሙሉ አቅፋት የተቀመጥክ የእናትህ ልጅ ናት እንዴ? የእናትህ ልጅ ናት። ጥቅም ስላገኘህ ነው። ወንድሞችህን አመጣህ በሷ፣ የእናትህን ቤት ሰራህ በሷ፣ ሁሉንም ነገር ስታደርግ የነበረ በሷ። ዛሬ አልፈልግም ስላለችህ ግን እስከ እህትህ ተነሳህባት። እህትህ ራሱ ተሞጣሞጠች፣ አፏን ተሞጣሞጠች። የወንድሟ ሚስት ጀርመን ስላለች እሷ እንድትረዳት ነው እንደምትፈልግ እህትህ ራሱ አፏን የምትከፍተው። እህትህ ራሱ አልፈልግም ብላ ዛሬ ስለተጣላች ስለወሰነች የምትወስን አልመሰለህም ነው እስከ ዛሬ ወስና የምትለያዩ? በቃ ጨክናችሁ አንተና እሷ ጨክናችሁ የምትለያዩ አልመሰለህም? መሄጃ የላትም፣ ቤተሰቦቿን ተጣልታለች፣ አያስጠጓትም ብለህ አስበህ ኖረህ ነው። እናት ናት አባቴ፣ የፈለገ ነገር ቢሆን በባለፈው ክዳታለች። ልጅ የለኝም፣ ሴት ልጅ የለኝም ብላ ክዳታለች። እንግዲህ አትቀበላትም ብለህ አስበህ ነው። በአንተ እኮ ነው እንደዛ ያለቻት ጂጂ፣ በአንተ ነው ያንን ሁሉ መከራ ስትላት የነበር። አሁን ግን ልጇን አትተዋትም፣ አትተዋትም፣ አትተዋትም። እንኳን ልጇን የልጅ ልጆቿን አይተሃል፣ ሰውነቷ ላይ አቅፋ ስትተኛ። ባለጌ አትሁን እሺ። ሴትነት የላትም፣ ሰው ጋር አትስማማም፣ ጸባይ የላትም፣ በጣም ትጣላለች። ችግርን አይታ ስለማታውቅ ችግር አይገባትም። ጉዳይ ወድህ እኮ ነው ያገባሃት፣ ወድህ ነው ያገባሃት። አንድ ስራ ነው ብትሰራው፣ ሌላውን ትምህርቱን ትምህርት ሴት ልጅ ደግሞ እዚህ ሁሉም ይሰራል እና ቢሰራስ እና እሷ ሰርታ ያንተን ቤተሰቦች ልታስተዳድርልህ ነው። የእናትህን ቤት አሳደሰችልህ። እሷ ባዶ የድህነት ድህነት ኑሮ እኮ ስትኖር የነበረ ካንተ ነው። ባዶ ፓስታና ባዶ በርገር እየበላች እንጀራ እንኳን ስትጋግር አይተንህ አናውቅም። እንጀራ እንኳን ስታስጋግራት አይተንህ አናውቅም። ደግሞ በላይ ሆነህ አንተ ሞራል አለኝ ብለህ ትናገራለህ እንዴ? እንዴት አንተ ምን ብትችል ነው ስለ ስንፍናዋ ስለ ጸባይዋ ወጥተህ የምትናገር? የልጆችህ እናት እኮ ናት። ነገ እነዚህ ልጆች አድገው የተናገርከውን ነገር ቢሰሙ ምን ልትል ነው? እሷ ወጥታ አንድም ሳትናገር አንተ ግን ወጥተህ ተለፈለፍክ። ከጂጂ ጋር እኩል ወሬ ልታወራ ፈለግ። ጂጂ እኮ ከበፊቱም ቢሆን ትጠላሃለሽ። ለጂጂ መልስ መስጠት አይጠበቅብህም። ሳምሪ እስከምትናገርህ፣ ሳምሪ እስከምታስቀይምህ ነበር መጠበቅ የነበረብህ። ሚዲያ ላይ ወጥታ ስላንተ የምታወራ ከሆነ፣ ሳምሪ ሚዲያ ላይ ወጥታ ስላንተ የምታወራ ከሆነ ያኔ ታወራለህ። አሁን ላይ ዩቱብህንም ስለወሰደችው ቲክቶክንም ስለወሰደችው ልትታወቅ በሷ። አንተ already እኮ ከዚህ በፊትም ታውቀሃል በሷ። መተህ እኮ በቃ ተለያይተናል ብለህ እኮ ጥሩ ነገር እንደተናገርክ እኮ ዝም ብለህ እኮ ቪዲዮህን መስራት ትችል ነበረ። አሁን ላይ መተህ ሰነፍ ናት፣ 24 ሰዓት ነው የምተኛው፣ ትሄዳለች ትምህርቷን፣ እኔ እንደ ሰራተኛ ልጅ ይዤ እንደዚህ ብዬ፣ አረ ይህን ያክል ጊዜ ለምን አስቻለ? ምን አስቻለ ይህን ያክል ጊዜ? ጸባይ ከሌላት፣ ሴትነት ከሌላት፣ ሙያ ከሌላት፣ እናቷ እንደዛ እየሰደበችህ ቤተሰቦችህን ሁሉ እያዋረድ ምን የሳምሪ ሙሙ የተለየ ነው እንዴ? ይህን ያክል ጊዜ አስቻለ? የሳምሪ ሙሙ ከሴቱ ሁሉ ሙሙ የተለየ ነው? አንተ ይህን ያክል ሁሉ ገመናና ይህን ሁሉ መከራ ችለህ የኖርከው ምን ምን የሚሉት ነው አሁን? ለልጅ ብዬ፣ ኧረ እባክህ ለልጅ ብለህ ታዲያ ለአንደኛው ልጅ ብለህ ያንን ያክል ዋጋ ከፈል፣ ሁለተኛውን ለምን አስወለደ? ተረጋጊ አትላትም? ብዙ ሰው ጋር ሰው እንኳን ሲጣላት ወንድ እንኳን ሲመታት ጠበቃ አትሆንላትም እኮ አንተ። ላስታውስህ፣ ሰዎች ሲገፏት ከእነዛ ሰዎች ጋር አድማ ስትተውባት እኮ ነው እንደማታገባት ያወቀች። የእናቴን ቤት እናሰድስላት የእኛን ቤት እንተውና ያልካት ጊዜ እኮ ነው እንደማታገባት ያወቀች። ልንገርህ፣ አንቺ ትምህርትሽን ተይ እቤት ቁጭ በይ ያልካት ጊዜ እኮ ነው እንደማታገባት የተወችህ። በጣም የምትገርም ሰው። መቼም እኔ ነኝ ጥሩ፣ እኔ ነኝ ሰው ያዘንልኝ፣ ለእኔ ነው ሰው የፈቀደልኝ ብለህ የምታናገረው ንግግር፣ የምታወራው ወሬ ሁሉ ሰውነት የሰው ሰው ለአንተ ስላዘነልህ፣ ስትሰደብ በነበርክበት መንገድ ስላዘነልህ ዛሬ ላይ እሷን ልትወግጣት፣ ዛሬ ላይ እሷን ልትናገራት መጣ። ባለጌ ነህ። እውነትና ውሸት ደግሞ እየቆየ ይወጣል፣ እየቆየ ይወጣል። አንተ እኮ ከበላይ በላይ የምትጀናጀነ ሴት እኮ ነህ።
ጂጂ እኮ ያለ ምክንያት ጂጂ አንተን ብቻ የምትሳደብህ ለምን ስለሆነ? ወንድ ልጇ ሴት አላገባም? ወንድ ልጇ ሚስት አላገባም? አግብቷል እኮ። ለምንድን ነው ሴቶቹን የማትናገረው? ለምንድን ነው አንተን ብቻ የምትናገርህ ጂጂ? ለምንድን ነው አንተን ብቻ የምትሰድብህ? ግም ስለሆንክ ስላየችህ ነው የምትሰድብህ ጂጂ እንጂ ናቲም እኮ ሴት ይዞ መጥቶ ያውቃል። አንድ አይሉት ሁለት ጊዜ። ለምን የናቴን ሴቶች አልተናገረችም? ለምን የናቴን ሴቶች አፏን አልከፈተችም? አንተ ግን አስመሳይና ውሸታም ስለሆንክ፣ ሌባ ስለሆንክ፣ ወረኛ ስለሆንክ አንተን ግን ልትናገረ መታለች። በጣም ታሳዝናለህ። በጣም ነው የምታሳዝነው። በጣም ታሳዝናለህ። በጣም ማለት ነው። በጣም የምታሳዝነው እውነት ለመናገር። አሉ ደግሞ አንዳንዶች የእባብ ልጅ እባብ ነው፣ የኃይለኛ ልጅ ኃይለኛ ነው። እናቷን አግብተህ ልጅቱን አግባ። እንደ እውነት ብትፈርዱ ምን አለ? እንደ ሰው ብታዩ ምን አለ? ሰውን እንደ ሰውኛ ብትረዱት ምን አለ? ተጋግጣ ይህ ሁሉ ተጋግጣ፣ እሺ ይሄንስ ይጋጣት፣ ይሄንም ጋጣት፣ ይሄንም ይጋጣት፣ ይሄንም ጋጣት። እየቀያየረ ነው እንዴ ግድግዳው የሚግጣት እሷን? እየቀያየረ ነው እንዴ ግድግዳው እሷን የሚግጣት? እየቀያየረ ነው እንዴ እሷን ግድግዳው እያዟዟረ ነው እንዴ የሚመታት? ይሄ በቦክስ በቦክስ የለመደ እጁ እያዟዟረ የመታትን። Smart ናት ሳምሪ። ድል ለሳምሪ። አሁንም ድል ለሳምሪ፣ ድል ለሳምሪ። ሳምሪ ሳምሪ በጣም ጀግና፣ በጣም ጎበዝ፣ በጣም ቆንጆ፣ በጣም smart፣ በጣም በጣም አንበሳ ናት። በጣም አንበሳ ናት። ሙያ ያላት። ስንት ጊዜ እኮ ምግብ ሰርታልን ታውቃለች እኮ ዩቱብ ላይ። ስንት ጊዜ እኮ የፀጉር ውህድ ሰርታልን ታውቃለች እኮ። ስንት ጊዜ እኮ የጽዳት አያያዝ ሰርታልን ታውቃለች እኮ። አንተ ነህ እንዴ ዛሬ ስንፍናዋን የምታወራላት? ሳምሪ በጣም ጀግና ናት። እዚህ በልጥ አልፋህ ነው የምትሄደው። ጠብቅ፣ አልፋህ ትሄዳለች። ልጆቿ አሁን ትምህርት ቤት ነው የሚገቡት። አይ አታዝላቸውም፣ አትሸከማቸውም፣ ፓምፐርስ ጡት ምናምን አይሏትም። አሁን እነሱ የሚፈልጉት ምሳቸው የተቆጠረላቸው ወደ ትምህርት ቤት የሚሄዱ ነው። ትንሽ ቀን ነው የሚቀራት። ፊሎ ለራሷ ራሷ ወንድሟን treat ታደርጋለች። ራሷ ማለት ነው። Strong ነው የምትሆነው። ይብላኝ ላንተ ቀረብህ። ወረኛ ወረኛ ነህ በጣም። 40 ዓመቴ ከሆነ በኋላ ስራ መስራት አልችልም። አሁን ነው በወጣትነታችን ነው ስራ መስራት ያለብን። 40 ዓመት ከሞላን በኋላ ስራ መስራት አንችልም፣ እንደክማለን። እደክማለሁ እኔ። አሁን ላይ ነው ቶሎ ቶሎ ሰርቼ ብር መያዝ ያለብኝ። አሁን ላይ ነው እንደዚህ እንትን ማለት ያለብኝ። ኧረ ነው እንዴ ተባለ እንዴ? እና ታዲያ እሷ ምን አደረገች? እንዲያውም እኮ በሀገራችን በባህላችን እኮ ልንገርህ፣ ወንድ ልጅ ነው ቤትን የሚያስተዳድር፣ ሴት ልጅ ናት የቤት እመቤት የምትሆነው። ሙያ የላት፣ ሰው ጋር አትስማማ፣ ጸባይ የላትም። እኔ ነኝ ያንን ሁሉ የምሸፍነው እኔ። ኧረ እባክህ ይህን ሁሉ ችለህ፣ ወንድ እኮ ነህ። ይህን ሁሉ ችለህ 7 ዓመት ኖርክ ሰው እንዲያደንቅህ። በጣም ነው ወረኛ ነህ። እኔ ይሄን ከማንም ከማንም የማልጠብቀውን ከአንተ ስላገኘው በጣም ነው የተናደድኩትም የተሰማኝም። በጣም በዚህ ደረጃ የወለደችልህን ሚስት፣ በዚህ ደረጃ ለአንተ ዋጋ የከፈለችልህን ሚስት፣ አዎ በጊዜው መታለች ከአንተ ጋር፣ ግን ደግሞ ስትመጣ እድልህ ነው ያመጣልህ። እሷን ተጠቅመህባታል። በቃ በገንዘብም በእናትህ ቤት ማሳደስም ተጠቅመህባታል። እስከነ ቤተሰቦቹ ተጠቅመህባታል፣ እነግርሃለሁ። ግን አሁን ግን እናቷ ጥላ ትጥላትም። ጂጂ ብታብድም ብትዘልም ጥለው አትጥላትም። አሁንም እኔ ድል ለሳምሪ፣ ድል ለጂጂ ኪያ፣ ለሳምሪ ልጅ ድል። ነገም ዛሬም እኔ በምችለው ከጎንሽ ነኝ። እርግጠኛ ነኝ ደግሞ ይሄን ዩቱቤን አይተሽ share ልታረጊልኝ ትችያለሽ፣ አውቃለሁ። ካየሹ ደግሞ እስከ መጨረሻው ሰምተሽ እንትን እንደምትይልኝ ሲሆን share ታረጊና ታበረታችኛለሽ። ምንጊዜም single mom ኦች ወደፊት እንጓዛለን እንጓዛለን እንሄዳለን ለማለት ያክል ነው። ሳምሪ ትልቅ ደረጃ ደርሰሽ ትልቅ ሆነሽ አልፈሹ ሂደሽ ብዙ ደረጃ ደርሰሽ እንደማይ አልሳሳትም፣ አልጠራጠርም።
ትምህርትሽንም ትቀጥያለሽ፣ ልጆችሽንም ታሳድጊያለሽ፣ life ሽንም ትኖሪያለሽ፣ ቁንጅና ውድድርሽንም ትወዳደሪያለሽ። ድል ድል ለሳምሪ። በቃ በርቺ። ወንድ ወንድ ነው። ምንም አባቱ አያመጣም። ምንም አባቱ ደግሞ ወንድ በአሁኑ ጊዜ የድሮ የእናቶቻችን የአባቶቻችን ወንዶች ቀርተዋል። አሁን ላይ የት አባቱ ለማንም እንዳትጨነቂ፣ strong ነው መሆን ያለብሽ። ሰርተሽ እንደምታሳይ ተቀይረሽ እንደምታሳይ ማሳየት አለብሽ እንጂ ለማንም ልፍስፍስ እንዳትልፈሰፈሽ። ጂ ሂጂ፣ ተራመጂ፣ ጠንክሪ፣ ትምህርትሽን ጨርሺ። እዚህ በላይ professional ዶክተር ሆነሽ እንደማይሽ አልጠራጠርም። በርቺ፣ ከጎንሽ ነኝ። ስለነበረ ቆይታ አመሰግናለሁ ከልብ ከልብ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንደምትሆኑኝ አልጠራጠርም። መልካም ጊዜ፣ መልካም ቆይታ። Bye።